بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ ይህንን የፊቂህ ትምህርት የምትከታተሉ የሐጅ ትምህርትን ጀምረናል። የሐጅ ትምህርት ማካካሻ ነገር ጀምሬ ነበረ ባለፈው ትምህርት ላይ ያቆምኩት። ማካካሻ ሁለት አይነት ናቸው ብለናል። አንደኛው በምርጫ የሚደረግ ማካካሻ ነው። የእነሱ ማካካሻዎች ምን ምን ጥፋት ላይ የገቡ ሰዎች ናቸው? ጸጉሩን የተላጨ፣ ሽቶ የተቀባ፣ ጥፍሩን የተቆረጠ፣ ወንድ ሆኖ ራሱን የሸፈነ ወይም የተሰፋ ልብስ የለበሰ፣ ከነዚህ እነዚህ አንዱንም የፈጸመ ሰው ምን ማድረግ አለበት? ከዚህ በታች ያሉትን በምርጫ ማድረግ አለበት። ምንድነው እሱ? 3 ቀን መጾም። እሱን ካልቻለ ደግሞ ለአንድ ደሃ በ1 ኪሎ ተኩል ወይም 1 ኪሎ ከሩብ ሂሳብ አይቶ 6 ድሃዎችን ማብላት ወይም አንዲት ፍየል ማረድ ነው። በሐጅ ላይ ያለ አውሬ ያደነ፣ አውሬን አድኖ የገደለ የያዘ፣ ተመሳሳይ እንስሳ ካለው፣ የከብት እንስሳዎች ካሉ ፍየል፣ በግ፣ ሌላም ተመሳሳይ ካለ እሱን ማረድ ይችላል። ተመሳሳይ የሌላቸው ከሆነ ግን የእሱን ዋጋ መሰደቅ አለበት፣ ዋጋውን መክፈል አለበት ነው። ሁለተኛው ተራውን ጠብቆ መተግበር ያለበት ማካካሻ ሲሆን ይህም ሙተመቲዕና ቃሪን የቃሪን ማካካሻ ወይም በግ፣ ፍየል ነው። የግብረ ስጋ ግንኙነት ማካካሻው ግመል ሲሆን ይህን ካላገኘ 3 ቀን በሐጅ ላይ እያለ 7 ቀን ደግሞ ወደ ሀገሩ ሲመለስ የሚጾመው ነው። ለእርድ የሚደርሰው እንስሳም ሆነ መበላቱ፣ ለእርድ የሚነዳውም የሚወሰደው እንስሳም ሆነ ይሄ ማካካሻው ለሐረም ድሆች ብቻ ነው የተወሰነ ነው። ወደ መካ መግባት፣ ሐጅ የሚያደርግ ሰው መካ ሲገባ ወደ ሌሎች መስጊዶች ሲገባ የሚያደርጋቸውን ዱዓዎች ያነባል ወይም ያደርጋል። ከዚያም ሙተመቲዕ ከሆነ የዑምራ ጠዋፍ በመስራት ይጀምራል። ወዲያውም ሙፍሪድ ከሆነ ደግሞ ጠዋፈል ቁዱም መካ የመድረሱ ጠዋፍ ያደርጋል። በዚህ ጠዋፍ ቀኝ እጁን ያወጣና ለሐጀረል አስወድ ሰላምታ ያቅርብ። ከቻለም ስሞ፣ አለበለዚያም ወደ እሱ በማመልከት ቢስሚላህ አላሁ አክበር ብሎ ይጀምር። ይህንኑ ተግባር በየዙሩ ሁሉ ያድርግ። ከዚያም ካዕባን በግራው አድርጎ 7 ጊዜ ይዙር። በመጀመሪያዎቹ 3 ዙሮች እያረተረተ ወይም ፈጠን ፈጠን እያለ ሶምሶማ መንገድ እያደረገ ማለት ነው ይዙርና በቀሩት ደግሞ እንደ አቅሙ እየሄደ ይጨርሳል። ሩክነል የማኒ በሚባለው፣ ሩክነል የማኒ ማለት ለምሳሌ ይሄ ካዕባ ነው ብንል ሐጀረል አስወድ ከዚህ ነው የምንጀምረው። በዚህ ህርነ ሕጅር እስማኤል እዚህ ላይ አልፈን እንደዚህ መጣነ። እዚህ ላይ ነው ሩክነል የማኒ ያለው። ሐጀረል አስወድ ከመድረሳችን በፊት ያለው ሩክኑ ነው። እሱ ላይ ስንደርስ ከቻልነ በእጃችን መንካት ጥሩ ነው። ካልተቻለ ግን ዝም ብሎ ነው የሚታለፈው እንጂ እንደ ሐጀረል አስወድ አይባልም። አላህ ቢስሚላህ አላሁ አክበር አይባልም። ሩክነል የማኒ በዙሪያው ስንጠውፍ የፈለግነውን ዱዓ መቅራት እንችላለን። ከሩክነል የማኒ ከዚህ እስከ ሐጀረል አስወድ ድረስ ግን ያለውን ከዚህ ሩክነል የማኒ እዚህ ቢሆን ከዚህ ከደረስን በኋላ ከዚህ መሃል ስንመጣ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር የሚለውን ማብዛቱ ይመረጣል። በሌላው ቦታ ላይ የፈለገውን ዱዓ ያድርግ። ከዚያም ከተቻለው ከኢብራሂም መቋሚያ ኋላ ኢብራሂም መቋም መቃሙ ኢብራሂም ይባላል። እዚያ አካባቢ እቺ መስተዋቱ ያለችበት አካባቢ ነው። ከሱ አካባቢ በኋላ ላይ ሱረቱል ካፊሩን እና ሱረቱል ኢኽላስን ቁል ሁወላሁ አሐድን በማንበብ ሁለት ረክዓ ይስገድ። እዚያም ዱዓ ያድርግ። ከዘምዘም ውሃም በብዛት ይጠጣ። ከቻለ ተመልሶ ሐጀር አልአስወድን ሰላም ይበለው። ካልቻለ ከዚያም በሐጀር አልአስወድና በበሩ መካከል ባለው ሙልተዘም በሚባለው ቦታ ላይ የቻለውን ያህል ዱዓ ያድርግ። ከዚያም ሶፋ ጋራ ላይ ወጥቶ አላህ በጀመረበት እጀምራለሁ ካለ በኋላ أبدأ بما بدأ الله به ብሎ إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما ومن تطوع خيرا فإن الله شاكر عليم የሚለውን የቁርአን አንቀጽ አንብቦ الله أكبر لا إله إلا الله وحده صدق وعده نصر عبده وأعز جنده وهزم الأحزاب وحده እያለ ወደ ካዕባ ፊቱን አዙሮ እጆቹን አንስቶ ዱዓ ያድርግ። ዱዓ ማድረግ እዚያ ሶፋ ላይ ቶሎ ቶሎ ሩጦ ለመጨረስ አይደለም መባከን ያለባችሁ። በቃ ወደ ካዕባ ፊትህን ዙረህ ዱዓ ማድረግ አለብህ። ላይም ሆንክ ታችም ሆንክ በተቻለ ያህል እንዲታይ ለማድረግ ተሞክሯል ይመስለኛል፣ ይታያል። ዱዓ ያድርግ። ከዚያም ወደ ቀለማማው አረንጓዴ ምልክት ይሂድና ወደ መርዋ ስትሄድ በቀኝህ በኩል አረንጓዴ ምልክት ይመጣል። ላዩ ላይ እንደዚህ ተቀብቷል አለው። እዚያ ላይ ስትደርስ ከሱ ጀምረህ ሩጫ ጀምር። በፍጥነት እየሄድክ ለወንድ ነው ይሄ፣ ለሴት አይሆንም። ለሴትና ሴት ጋር ለሆነ ትጠፋብኛለች ላላት ሴት ይሄ ነገር አይሆንም። ለማታቅ ሴት ልትጠፋ ሁሉ ትችላለች። እና ወይ ነግሮ አስተምሮ አሳይቶ ከዚህ አንስቶ እዚያ ድረስ በፍጥነት ወንድ መሄድ አለበት፣ ሴት አትፈጥንም። እዚያ ሲደርስ ተመሳሳይ ያለው የተቀባ ደግሞ ራቅ ብሎ አለፍ ብሎ እዚያ ሲደርስ ጠብቋት አብሮ ሊሄድ ይችላል። ብቻውን ከሆነ normal ጉዞውን መቀጠል ይችላል ከዚያ ድረስ ማለት ነው። እስከ መሰሉ ምልክት ድረስ በፍጥነት ይራመድ። ከዚያም መርዋ እስከሚደርስ ድረስ በቀጥታ ሂድና በሶፋ ላይ እንዳደረገው በመርዋ ላይም ያድርግ። ማለት እነ ሶፋ ወልመርወተ ይቅራ ማለት አይደለም። እነ ሶፋ ወልመርወተ የሚቀራው አንድ ጊዜ ነው። ነገር ግን እጁን አንስቶ ወደ ካዕባ ፊቱን አዙሮ ዱዓ ያድርግ። ከዚያም ወርዶ በመጀመሪያው ዙር ላይ እንዳደረገው እንደሰራው ይስራ። አሁን ምልክቱ ላይ ሲደርስ አሁንም ሲመለስ በዚያኛው ጎኑ ስለሆነ የሚመለሰው ያንኑ ፍጥነት የሚገባው ቦታ ላይ ሩጫ የሚገባው ቦታ ላይ ያንኑ ዙር ያደርጋል ማለት ነው። ልክ እንደዚሁ እያደረገ 7 ዙሪያ ይሙላ። ከሶፋ እስከ መርዋ አንድ ዙር ሲሆን ከመርዋ እስከ ሶፋ ደግሞ ሌላ ዙር ነው። ይሄ እንዳትሳሳቱ። ብዙዎቹ ከሶፋ ተነስተው መርዋ ድረስ አንድ ማለት ሲገባቸው ከሶፋ እስከ ሶፋ አንድ እንደ ካዕባው ከሐጀር አልአስወድ እስከ ሐጀር አልአስወድ አንድ ማለት መስሏቸው ልክ እንደ ሶፋው 14 ጊዜ የሚዞሩ አሉ። ላ የመርዋና የሶፋ ጉዞ ከሶፋ መርዋ አንድ ነው፣ ከመርዋ ሶፋ ሁለት ነው። እንዲህ እያለ በመርዋ ይጀመራል፣ በሶፋ ይጀመራል፣ በመርዋ ያበቃል። ይህን ጥንቃቄ ያስፈልጋል ማለት ነው። ከዚያም ጸጉሩን ያሳጥር ወይም ይላጭ። መላጨቱ ግን ይመረጣል። መላጨቱ በጣም ነው የሚመረጠው። በሙተመቲዕ ዑምራ ላይ ብቻ ሲቀር ሙተመቲዕ ላይ ማሳጠሩ ነው የሚበልጠው። ምክንያቱም ለሐጅ ይላጨዋልና መሃል ላይ ተቆርጦ። ቃሪን ከሆነ ግን ሐጅን ብቻውን የሚያደርግ ሰው የኢድ ቀን ጀምረተል አቀባ እስከሚወርስ ድረስ በኢሕራሙ ላይ ሳይፈታ ይቀጥላል። ሴት ልጅ በጠዋፍም ሆነ በሰዕይ ጊዜ ማረትረት እንጂ እንትን አታረተርትም። በሌላው ግን ልክ እንደ ወንድ ነች። ጠዋፍ ላይ በመጀመሪያዎቹ ዙሮች ሶምሶማ ሂድ ያልነውን፣ እዚህ ሶፋና መርዋ ደግሞ ፈጠን ፈጠን ብለህ ተራመድ ያልነውን እሱን አታደርግም ሴት ልጅ። የሐጅ ስርዓት ከመነሻው እስከ መድረሻው ድረስ እንዲህ ነው የሚሆነው። ከዚያ መካ ውስጥና ከኢሕራም የተፈታ ከሆነ በዙል ሕጃ 8ኛው ቀን ሲሆን ካለበት ቦታ ወይም ካለበት ቤት ኢሕራም አድርጎ የዘጠነኛውን ቀን ሌሊት በሚና ለማደር አስቦ ወደ ሚና ጉዞውን ይጀምር። የዘጠነኛው ቀን ፀሐይ ከወጣ ረፋድ ላይ ወደ አረፋ ጉዞውን ይቀጥል። ፀሐይ ከግማሽ ሰማይ ወደ ፀሐይ መግቢያ ከተዘነበለች በኋላ ዙሁርና አስርን በአንድ ወቅት አንድ ላይ ሰብስቦና አሳጥሮ ይስገድ፣ ሁለት ሁለት ረካ አድርጎ። የአረፋ ምድር የዑረናህ ወንዝ ሲቀር ሁሉም መቆሚያ ነው። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ዚክርም በብዛት ይደጋግም፣ ዱዓም ያብዛ፣ ተውበት ያድርግ፣ ወደ አላህ ተስፋን ያጠንክር። ፀሐይ ስትገባ በትዕግስትና በእርጋታ ዚክር እያደረገ لبيك اللهم لبيك እያለ ወደ ሙዝደሊፋ ይመለስ። ሙዝደሊፋም ሲደርስ ዒሻና መግሪብን በአንድ ላይ አሳጥሮ ይስገድ። ከዚያም እዚያው አድሮ የሱብሂን ሶላት በአወሉ በመጀመሪያ ወቅቱ ለክ ወቅቱ እንደገባ ሰግዶ ዱዓ እያደረገ እዚያው ቆይቶ በጣም ሲነጋ ፀሐይ ከመውጣቷ በፊት በሙሐሲር ሸለቆ፣ ሙሐሲር ሸለቆ ማለት አብርሃ እንትን ያለበት የአቅሙን ያህል ፈጠን ፈጠን እያለ ሚና ወደሚባለው ቦታ ይሄድ። ሚና እንደደረሰ ጀምረተል ዐቀባ ጠጠር መወርወር ይጀምራል። 7 ትናንሽ ጠጠሮችንም ይወረውራል። በየጠጠሩም አላሁ አክበር እያለ ነው የሚወረውር። እጆቹን ያንሳ። አላሁ አክበር አንድ እጁን ነው እንደዚህ። ጠጠሮቹ ቋሚውን ባይመቱትም በገንዳው ውስጥ መግባት ይኖርባቸዋል። ጠጠር መወርወር ሲጀምር ለበይክ የሚለውን ያቋርጥ። ከዚያም ወደ ወዴት ይመለሳል ማለት ነው? ወደ አላሁ አክበር ጀመረ ማለት ነው። የምስዋት እንስሳውን ይረድ። ከዚያም የራሱን ጸጉር ይላጭ ወይም ያሳጥር፣ መላጨቱ ይመረጣል። ጠጠር ከወረወረ በኋላ ከሴት በስተቀር ወይም የግብረ ስጋ ግንኙነት በስተቀር ሁሉ ነገር ይፈቀድለታል። ይህም የመጀመሪያው መፈታት ይባላል ተብሎ ይታወቃል። ከዚያም ወደ መካ ይጓዝና ጠዋፈ ሊፋዳ የሚባለውን ጠዋፍ ያድርግ በዚያው ቀን ከቻለ። ይህ ጠዋፍ ዋናው ያለሱ ሐጅ አይበቃም የሚባለው ጠዋፍ ነው። ከዚያም ተመቱዕ ያደረገ ወይም ከጠዋፈል ቁዱም ጋር ሰዕይ ያላደረገ ከሆነ በሶፋና በመርዋ መካከል ፈጠን ባለ እርምጃ ይሂድ። ይህን ካላደረገ ሁሉም ነገር ከሴቱም ጋር ግንኙነት ማድረጉ ሳይቀር ይፈቀድለታል። ይህ ሁለተኛው መፈታት የሚባለው ነው። ከዚያም ወደ ሚና ይመለስና በዚያው ማሳለፍ እነዚህ 3 ቀኖችን በዚያው ማሳለፍ ግዴታው ነው። በየቀኑም ከግማሽ ቀን ፀሐይ ካዘነበለች በኋላ በሶስቱ የመወርወሪያ ቦታዎች 7 7 ጠጠሮችን ይወረውራል። በመጀመሪያው ጠጠር ወርውሮ ጀምረተል ዐቀባ እንደ 7 ጠርጥሮ ጠጠሮች ከወረወረ በኋላ ትንሽ ወደፊት ቀደም ብሎ ቆም ካለ በኋላ ዱዓ ያድርግ፣ ዱዓ ያደርጋል። ከዚያም መካከለኛዋን ወይም ጀምረተል ውስጧ ሂዶ ልክ እንደዚሁ ጠጠርን ከወረወረ በኋላ ዱዓ ያደርጋል። ከዚያም የመጨረሻዋን ይወረውርና ምንም ሳይቆም ወደ ማረፊያ ቦታው ይመለሳል። ይሄ መጨረሻዋ ላይ ጀምረተል ዐቀባ በኋላ ዱዓ አይደረግም ለማለት ነው። ሳይቆም ይመለሳል። ከዚያም በሁለተኛው ቀን ልክ እንደዚሁ ይወረውራል። ከፈለገም በዚያው ቀን ፀሐይ ከመግባቷ በፊት ከሚና ይወጣል። በ12ኛው ቀን እዚያው ሚና እያለ ፀሐይ ከገባች ግን በዚያው ማደርና በነጋታው መወርወርና መምጣት ይጠበቅበታል። በሁለተኛው ቀን ለመውጣት ቆርጦ ግን ግፊያው እዚያው ካስቆየው፣ ለግፊያው ብሎ ተቸግሮ የመሸበት ፀሐይ ከወጣች ከገባችን በኋላ ቢወጣ ችግር የለውም። ቃሪን ሁለቱንም አንድ ላይ የሚሰራ ልክ እንደ ሙፍሪድ ነው። ነጠላውን ብቻውን ሐጅ እንደሚሰራ ነው የሚሆነው። ባይሆን እንደ ሙተመቲዕ ሁሉ ሀዲ ወይም ስጦታ ማረድ አለበት። ሁለቱ ማረድ አለባቸው። ዑምራን የመጨመሩት ሁለቱም የአሰራር ስልቶች እሱን ያሳርዳቸዋል። ወደ ሀገሩ መመለስ ሲፈልግ ለአላህ ቤት የመሰናበቻ ጠዋፍ ሳያደርግ ሊመለስ አይገባም። የወር አበባና የወሊድ ደም ያለባቸው ሴቶች የመሰናበቻ ጠዋፍ የለባቸውም። የመሰናበቻ ጠዋፍ ካደረጉ በኋላ ለንግድ ከተንቀሳቀሱ ይህን ጠዋፍ እንደገና ማድረግ ይኖርባቸዋል። ይህን ጠዋፍ ሳያደርጉ ወደ ሀገሩ የወጣ ሰው ቅርብ ከሆነ ተመልሶ ጠዋፍ ማድረግ፣ ከራቀ ግን ደም ማፍሰስ ወይም ማረድ ይኖርበታል። እንግዲህ የሐጅ ስርዓቱ ከመነሻው እስከ መድረሻው ድረስ ያሉት እነዚህ ናቸው። እስቲ በደንብ ተከታተሉኝ። እስካሁን ድረስ የተነገሩት የሐጅ አሰራሮች በደንብ ተገልጸዋል፣ ገብቶናል። የሐጅ ማዕዘናት ባጭሩ አራት ናቸው ማለት ነው። እነሱም ኢሕራም ማድረግ፣ አረፋ ላይ መገኘት፣ የዚያራው ወይም ብቸኛው ጧፍ የሚባለው ያለሱ ሐጅ አይሆን የሚባለው እና ሰዒ በይነ ሶፋ ወልመርዋ ማድረግ፣ እነዚህ አራቶቹ ናቸው። የሐጅ ግዴታዎች ደግሞ ዋጅባቶች ደግሞ 8 ናቸው። አንደኛው ከኢሕራም ማድረጊያ ቦታ ላይ ኢሕራም ማድረግ፣ ሁለተኛው እስከ ማታ ድረስ በአረፋ ላይ መቆም፣ ሶስተኛው ግማሽ ሌሊት እስከሚያልፍ ድረስ ሙዝደሊፋ ክልል ውስጥ ማደር፣ አራተኛው ተሽሪቅ ወይም ከኢድ ቀን በኋላ ያሉ 3 ቀናትን በሚና ማሳለፍ፣ ሌሊቶቹን በተለይ በሚና ላይ ማሳለፍ። አምስት ጠጠሮቹን መወርወር፣ ስድስት ጸጉሩንም መላጨት ወይም ማሳጠር፣ ሰባት መሰናበቻው ጠዋፍ፣ ጠዋፍ አልወዳዕ። ሙተመቲዕና ቃሪን አድርጎ ሐጅን ለሰራ ሰው ስጦታ ማስጠት ስምንተኛው። እነዚህ ናቸው። እንግዲህ ሁለቱ መካከል ያለው ልዩነት ምንድን ነው? የተወው ሰው የሐጅ ማዕዘናት ማለት አንዱ ከተተወ ሐጅ ይበላሻል፣ አይሆንም ማለት ነው። ሐጁ ይበላሻል ማለት ነው። የሐጅ ግዴታዎች የምንላቸው ነገሮች ግን በደም ይጠገናሉ ማለት ነው። በደም ይጠገናሉ። የዑምራ ግዴታዎች ደግሞ ሁለት ናቸው። እነርሱም ከቦታው ኢሕራም ማድረግና ሙሉ ጸጉሩን መላጨት ወይም ማሳጠር ናቸው። ማዕዘናቶቹስ ሶስት ናቸው። አንደኛው ኢሕራም ማድረግ፣ ሁለተኛው የዑምራ ጠዋፍና ሶስተኛው የዑምራ ሰዒ ናቸው። ዑምራ ላይ ግዴታ የምንላቸው ከማዕዘናቱ ሌላ ከቦታው ኢሕራም ማድረግ፣ ሙሉ ጸጉሩን መላጨት ወይም ማሳጠር የሚሉት ተጨማሪዎች ናቸው ማለት ነው። ያኛው የዑምራ ሳዒ ዋጅቡ ነው። ከሐጅ ማዕዘናት አንዱን የተወሰው ሐጁ የተበላሸ ነው። ልክ የዑምራውም እንደዚሁ። ከሐጅ ግዴታዎች አንዱን የተወሰው ደግሞ በደም ወይም በእርድ ይጠገናል። ሱናን የተወ ደግሞ ምንም የለበትም።
በካዕባ ትክክለኛ ጠዋፍ የሚያደርግ 13 መስፈርቶች አሉበት። 13 መስፈርቶች አሉበት። ስለዚህ እሱን በሚቀጥለው ትምህርት የምናየው ይሆናል ኢንሻአላህ። የእሱ ነገር ወደ መጨረሻ እናየዋለን። ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.